አሁን ይሄ የድራሼ ባህል ደረጃውን በጠበቀ ነው አለው። እኛ በተለመደው ድራሼ ጋር ሶስት ማይራ አለው። ሶስቱ ማይራ የምንጠቀመው ሁሉ ደረጃ አላቸው። አንደኛ የራስን የምትገልጥበት ደረጃ አለው። አንደኛ ደግሞ እንደ ጎረቤት ወይ ተነሱ ለወፍ ጥበቃ እንሂድ ወይ ደግሞ እገሌ ልጅ ተነስቷል ተብሎ ጥሪ የሚደረገው ነው። ሶስተኛ ደግሞ ፍቅር መግለጫ ነው። ፍቅርን የምትገልጥበት አልፎም ደግሞ ባፈቀርካት አንተ በተጫወትካት እሷ ያንተን ዋሽንት ሰምታ እንድታፈቅሪ የምትጫወተው ሶስት ደረጃ step ይዟል። By the way ማይራ ሲባል የቆየ ነው። የቆየ ሆኖ ይሄ ማይራ አሁን አይደለም የተጀመረው፣ የድራሼ ነው። የድራሼ ሆኖ ድራሼ አባቶቻችን ሲጫወት አስቀምጦ ነው። ከነዛ ነው እንደ ውርስ የመጣልን። እና አሁን እኔ አባቴ በተጫወተው ልክ ነው የተለማመድኩት። እና እሱ ይሄ የራሱ የአባቴ ነው። ይሄን አሁን ከኋላ ከኋላ የሰራሁት ነው። ማይራ የሚባለው ይሄ ነው። ግን ከሸምበቆ ነው የተሰራው። እዚህ አሁን አታገኝም አሁን ግን። እና አባቴ በጥንቃቄ ሳስቀምጥ ነው። እንደ ታሪክ ስታነሱት አባቴ አስቀምጦ ለልጅ እንደሚባለው ይኸው ተሰጥቶልኛል። ግድ ነው እንግዲህ። አሁን እንግዲህ በአባቴ ልጀምርና ወጣት ነኝ። አሁን ለምሳሌ ቤት ተኝቼ ቤተሰብ እንዳልረብሽ ወይ ጎረቤት እንዳልረብሽ ቀስ ብዬ የራሴን ብሶት የሚገልጥበት ሀሳብ ታውቃለህ አይደለ? ምን ማድረግ አለብኝ መሰለህ? ወይ እኛ ጋር ኮምባ አለ፣ ኮምባ የሚባል አለ፣ ትንሽ ሳር ቤት ቆይ ትላለህ። እዚህ ጋርም ሰው ቢሆን እዚህ ጋር ሰው ቢሆን ብሶቴን ከሚሰማ በዚህ ብሶቴን መግለጥ ይችላል። ይሄ በቃ ሌሊት ስትነሳ ስንቅን ይዘህ ወደ ወፍ ጥበቃ ስትሄድ እንደ ድራሼ ባህል እገሌ ና ከምትል ከምሽቱ ይሄን መጫወት ከጀመርክ ይሰማል ያ ሰውዬ፣ የእገሌ ልጅ ተነስቷል፣ ወዴት? ወደ ልማት። የድራሼ ባህል ነው እንግዲህ። ድራሼ የምትታወቀው በዚህ ነው። እንግዲህ አሁን ያንተ ቤት እዛ ነው፣ እኔ እዚህ ጋር ተነሳሁኝ። ከዚህ ስጣራ ሌሊት ሰው ምን ሆኖ ነው ይላል። ግን በዚህ ከሆነ ደግሞ ወቅት አለ፣ ወፍ ጥበቃ ጊዜ ነው የምንጠቀመው። አልፎም ደግሞ ወጣቱ ማማ ላይ ቁጭ ካልክ የራስን ወፍ ጥበቃ ቁጭ ብለህ የምትጫወትበት፣ የራስን ሀሳብ የምትገልጥበት ነው። ከሰው ጋር ከምታወራው ሰው ሳይኖር እንደ ሰው ሆነህ የምታወራው ከዚህ ጋር ማውራት ትችላለህ። ይሄ ማለት ነው። አልፎ ለዚህ የድራሼ ባህል ስለሆነ በዚህ ነው የምንጠቀመው በሉሻይታ ጊዜ፣ ወፍ ጥበቃ ጊዜ። እና ጠዋት ስትነሳ፣ መንገድ ላይ ስትሄድ ከሰው ጋር ከምታወራ ከዚህ ጋር የራስን ሀሳብ የገለጥክ መሄድ የምትችልበት አቅጣጫ ነው። እና ለዚህ ነው ድራሼ የምትታወቀው በማይራ ነው።
ድራሽ እንደዚህ ነው ድራሽ። ይሄ አንዱ ጥሪ ነው። በቃ የሀገሬ ልጅ ተነስቷል። ያው ሰዓቱ በቃ ወፍ ጥበቃ ጊዜ እየሄደ ነው ተብሎ ድራሽ ጥሪ ነው። አንድ ደግሞ ወፉን ጥበቃ ሄደ ማማ ላይ ቁጭ ብሌ አፍቃሪ ነኝ ነው። ለምሳሌ እሷ እዛ ናት የእሷ ማሳ፣ ይሄ ለእኔ ብቻ ያሰማል። ይሄ ትልቁ ማለት ነው። ይሄ ደግሞ ሲሄድ ያው እኔ ካለው እንዲሰሙ ነው። የእሷ ማሳውን እዛ ሆና እንዴት እኔን ትሰማለች? የኔ መውረድና አለመውረድ ወይ ደግሞ ጀርባ ስታይ ልትቀመጥ ትችላለች። ብናገርም አታያኝም። ስለዚህ ዞራ እንድታይ በምንድን ነው የማዞረው? በዚህ ነው የማዞረው። ይሄ የፍቅር ነው። በቃ አፍቃሪ ከሆንክ በዚህ እሷ እዛ ሆና አንተ ስትጫወት ራስህን ስሜት የምትገልጥበት ነው። ልክ እንደ አያት ነው ራስህን የምትናፍቀው። ይሄን ከዛን ያው ፊቲታ ነው። ይሄ በቃ ፍቅራዊ ጉዳይ እዚህ ሰዓት አሁን ሴሌ ነጭ ሴሌ ሁሉ ሰርተዋል። ያሊ ነው በቃ ስለሷ ያሰብክ ነው የሚጫወተው። ከልብ ያወጣው ከልብ በቃ በጣም ተሰምቶኝ ነው። በዛን ሰዓት እሷ እንዲህ ስትለኝ አለ አይደለ እኔ እንዲህ ዞሬ ነው ወደዚህ ጀርባን ሰጥቼ የሚጫወተው። ለምን እሷ እዛ ማማ ላይ ቁጭ ብላለች። በምንድን ነው ማስወራት? ይሄ ደግሞ እዛ ያሰማል። ወይኔ ዛሬ እኔ አፍቃሪ ይወዳለች ብላ ትመለከተኛለች። እኔ በዛን ሰዓት እንዲህ ይዤ ነው። ሜት ድራሽ ሴብንታ ነው በቃ ይሄ የድራሽ ባህል ነው። ጋርዱላ ፊላ ባንድ ማይራ ነው በቃ እኔ ያገንጎል እንግሎ የሰው ልጅ ስታፈቅር ደግሞ አፍቃሪ ሆነ ሄዳ አጠራትም እንዲህ ተጫወት ጓደኛ ነው የሚጠይቅልኝ። እንዲህ ዞሬ ለማየት ያስደነግጣል፣ ትንቀጠቀጣለህ። በሀገራችን ደም ማለት ነው ሰው ወክሌ ጓደኛ ሄዶ ደግሞ ዛሬ ብቻ አይጠይቃትም እኮ፣ ወይኔ አንድ ነገር ልንገርሽ ነው፣ ምንድን ነው ስትል ቆይ ሌላ ቀን እነግርሻለሁ እሷን ለማጥናት። እኔ በዛ ሰዓት በዋሽንት ተጫወትኩ። እሷ ደግሞ በዚህ ብቻ እሺ አትለኝም። ነገር ግን እንድረስ ስትወደኝ ነው። እሷ ደግሞ እንድታፈቅረኝ ያው በዚህ ሲገልጣት ነው። ኩርኩፋ የጨመረች ቤቷ ቁጭ ብትል ይሄን ሲጫወት እንስራዋን ሲታይ እሳቱ ትጥላለች እኮ አፍቃሪ ከሆነች። ለምን ከእኔ ጋር ናታ በፍቅር። እና በመንገድ ሲመጣ አለ አይደለ ቤቷ መንገድ ዳር ነው። ቀስ ብዬ እየተጫወትኩ ሲመጣ ልክ እንደምታያት እንስራ እዚህ ጋር ክፍት ነው። እኔን ያየች መሬት ላይ የጨመረች ትውላለች ኩርኩፋውን። ለምን አፍቃሪ ሆናለች እኮ ስታለች። ስለዚህ አንዳንዴ እኛ በዚህ ነው attention የምንወስደው። እዛ አጠገብም ሳትሆን ይገርማል። ይሄ የሀገራችን ባህል ስለሆነ በቃ ፍትታ ለዚህ ለዚህ ይጠቅማል። እና ድራሼ እንደዚህ ነው የምንጫወተው፣ በዚህ ነው የምንተዳደረው። እንከባበራለን። እሷም እኔን አክብራኝ እኔን አትቀርብም፣ ጓደኛዬን ቀርባ ስታፈቅረኝ ስጨርስ ነው በቃ በስነ ስርዓት ላይ ብቻ ነው የምንገናኘው። እና አደንቃቸዋለሁ፣ እወዳቸዋለሁ።